አንቺ ብቻ ውጪ ትፈልጋለች።
ሀሰን ከሰውየው ማስፈራራት ያንተ ማስፈራራት ነው የሚበልጠው። ሀይሚን እኮ ልትውጣት ነው የሚመስለው፣ ልትደባደባት የሄድክ ነው የምትመስለው ሀሰን ማለት ነው። ወይኔ ቡራዬ እንኳን ከዚህ ጭንቀት ገላገለ ፈጣሪ። ወይ ጉድ አመለጥክ ቡራ። ሀይሚ ግን ተሰቃየ ከሆስፒታሉ ውስጥ ዛሬ በጣም ያመማት ትመስላለች። ለነገሩ የብሩክ ናፍቀት ራሱ እኛ ራሱ ናፍቆናል፣ እንኳን ሀይሚዬ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር ፈጣሪ የተመሰገነ ይሁን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ አብረን የምንቀጥል ይሆናል ማለት ነው። ውድ ቤተሰቦቼ እንግዲህ ስለ ዛሬ ስለ idea ቸው አትናገሪ ብላችሁ እኛም ቤተሰብ አልናገርም፣ ግን ስለ ቪዲዮ ማውራት እፈልጋለሁ። ሀሰን በመጀመሪያ ደረጃ ተረጋጋ። ልጁን አባረርኩት፣ ልጁን አሯሯጥኩት፣ አወቅኩት ትላለህ። አሁን ደግሞ ሀይሚን አሳይኝ፣ የት ነው ያለሽው? ወልደሽ እስክትመጭ ነው ወይ? ጾታዊ ትንኮሳ እስኪደርስብሽ ነው ወይ? በግድ እንዲያገባሽ ነው ወይ? ኧረ ጉዴ ፈላ። በግድ አንቺን አግብቶ እኛ እንዳንደበደብ አንቺን ሊያገባ ነው ወይ ልጁ እያለ ነው ያለው ሀሰን ማለት ነው። እና በመጀመሪያ ተረጋግተህ እሷ ታማለች፣ እሷን ጆሮዋን አንጠልጥዬ ወስጄ ልጁ እንዲያሳየኝ ነው ማረጋት እንደዛ ነበረ አልክ። ጆሮ ማንጠልጠል ምን አስፈልገው? አሁን ታማለች ብለህ ካሰብክ እኮ ተረጋግተህ በቃ አለ አይደል፣ ተረጋጋ። ለበሽተኛ የሚወራ ቃል መጠቀም አለብህ። በዛ ላይ ሀይሚዬ ቡቡዬን አታ እንደዚህ ታማለች፣ በዛ ላይ ደም ማነስ አለባት፣ የደም ማነስ ህመም ነበረባት። እሱን ደግሞ ደህና ናት እግዚአብሔር ይመስገን። አሁን ደግሞ የቡቡዬ ማጣት እውነት እውነት እንደው እኔ ነስር ነስር ነው የሚለኝ፣ የምሬ ነው። እንኳን አይደለም ለሀይሚ ለእኛ ናፍቆናል። በውስጥ ደግሞ ብዙዎቻችሁ ብሩኬን ቪዲዮ ስራ በይው ናፈቀን ናፈቀን። እኔ እኮ ከቡራ ጋር አላወራም የኔ ውዶች አላወራም። እኔ ጥሎብኝ እንደው ገምለል ገምለል ሲል ለሀይሚ ይቅርታ የሚያደርግላት ነገር ለሀይሚ ያለው respect ነው እኔ እሱን የሚያስወድድ ሌላ ነገር አይደለም። ቤተሰብ እና እኔ አላወራውም። ውድ ቤተሰቦቼ ማወራው የሚመስላችሁ ልጆች አላችሁ፣ አላወራውም። እና ያለበትን ቦታ ደግሞ ነግራችሁኛል። ዝም ብሎ ዱባይ እዚህ ቦታ ስላለ መሄድ አልችልም። እኔ ውድ ቤተሰቦቼ የሆነ ስልክ ወይ location ማወቅ አለባችሁ። እና ገና እዛ ቦታ እዛ ሆቴል አለ ብዬ እዛ ስንከረፈፍ ሄጄ ላላገኘው እችላለሁ። እዛ ቦታ ከፈለግሽ ሂጂ ከፈለግሽ ላላችሁኝ ያላችሁ ባገኘው ደስ ይለኝ ነበር። የሚወደው ቁምጣ ገዝቼለት ነበር እንደውም ማለት ነው ካገኘሁት ብዬ ባገኘው ማለት ነው ደስ ይለኝ ነበረ። እና ዛሬ ሀሰን ብሩኬ ቢኖር ኖሮ ሀይሚዬ ማለት ነው የኔ ናት የኔ ውድ የኔ ውድ ብሎ አቅም ምን ሆንሽብኝ የኔ እናት አትጨናነቂ፣ በቃ አትጨናነቂ ሲላት ሀይሚዬ ማለት ነው ውሃ ነው የምትሆነው የነበረው። በሽታዋ ሁሉ ልቅቅ ያደርጋል። ዛሬ ግን ማን ማን አይዞሽ በላት። በሽታው ራሱ እኮ አይለቅም እኮ እግዚአብሔር ነው የምላችሁ። እውነት የምታፈቅሩ ሰው እንደዚህ ርቆ፣ ኧረ በስመ አብ ያማል። በጣም ነው የሚያመው። ከበሽታ ላይ በሽታ ነው የተጨመረባት ሀይሚዬ። እውነት በጣም አዝኛለሁ በዛሬው ቪዲዮሽ ደግሞ፣ ምክንያቱም ከባለፈው ሆስፒታል ከገባሽው ዛሬ ነው የታመመሽ የመሰለኝ። የምሬ ነው እውነት። እና ትንሽ ከበድ ይላል ብቻ ግን ሁናቴዋ ምናምን ራሷን የጣለ ብስቁልቁል ያለች ሆናለች። ያው እንግዲህ ፍቅር ነው ፍቅር ነው። ቡራ ቡራ ተው ተው ቡራዬ ተመልሰህ እንደው ሂድና ወይም ማለት ነው እንደው surprise አርጋት ውሰዳት። በቃ ዱባይ ትሄድ። እንደውም ቤተሰብ የምሬ ነው ዱባይ ትሄድ። በቃ አለ አይደለ ልጁም እዛ ድሩን ጥሮጦ ሲግባ ሀሰንም ከማሂ ጋር እዛው ይቀመጥ። በሀይሚ ጉዳይ አይደለ ሀሰን የሚያስፈራሩት። ስለዚህ በቃ ዱባይ ይግቡ። ለሁለቱም መሆን አያቅተንም ቤተሰብ ዱባይ እናስገባቸው። ቪዲዮአቸውን በደንብ እናይላቸዋለን፣ share እናደርግላቸዋለን። ደግሞ የሀይሚ ትምህርቷስ ትምህርቷ ደግሞ ያስቸግራል። እሱ ደግሞ እዚህ ጋርም ጥያቄ አለ። ትምህርቱ ደግሞ እንዴት ይሆናል? ዞሮ ዞሮ ብቻ ሀይሚ ዱባይ ብትመጣ የተሻለ ነው፣ ወይ ደግሞ ብሩክ ብትሄድ የተሻለ ነው። ግን ብታመጣት እንደው አሪፍ ነበረ። ለምን audience ኦቹም እንዲህ ለለለለለ ያሉብህን ታዘጋቸዋለህ። ምክንያቱም ብዙ ጠላት አለችሁ እናንተ የሚወዷችሁ ይበልጣሉ። በነገራችን ላይ ግን ደግሞ በዛው ልክ እሱማ ጥሏት ሄደ፣ እሱማ እንዲህ አረጋት፣ እንደዚህ ሆነ ያለ አለ። በነገራችን ላይ ጥሎ የሄደበትን ነገር ሳንናገር መናገር አንችልም። ጥሎ የሄደበት ነገር በሱ ቦታ ትክክል ነው፣ ግን ደግሞ ስሜቱን ሲናገር ጥሎ የሄደበት ምክንያት ጥሩ አይደለም። ግን ደግሞ እንትን ነው ያው ለወሬ ስለምቸኩል ነው ሴትዮዋ አሳጣራ ቶሎ ለመጨረስ ማለት ነው። ጥሎ የሄደበት ምክንያት ሀይሚን በዚህ ቦታ ላይ ጥሎ መሄዱ ጥሩ አይደለም። ብሩክ ግን ደግሞ እድልም ሰጥቷታል እንድትናገር። ሀይሚን ደግሞ አለመናገሯ ጥሩ አይደለም፣ የእሷም ጥፋት ነው። ብሩክ ደግሞ ታግሶ ባለመጠበቁ ይሄም ጥፋቱ ሊሆን ይችላል። ግን ደግሞ ጥፋት የሚሆነው ምንድን ነው?
አዳምጦ አዳምጦ እሱ ተስፋ ቆረጠ። ተስፋ ቆርጦ ሄደ። ብዙ ጊዜ ተስፋ መቁረጡ ጥሩ አይደለም ለብሩክ ማለት ነው። ግን ደግሞ ያን የምንናገረው ያለበትን ሁኔታ ሲናገር ነው። ምክንያቱም ይሄን prank አውቆ ስለሄደ ምንም አይነት ለሱ እንትን የለም። ግን እንዳላወቀ ሆኖ እዚህ ሚዲያው ላይ መጥቶ እኔ አላወቅኩም ምናምን ብሎ ከተናገረ የዛን ጊዜ እኔ ለብሩክ መልስ አለኝ። የዛኔ ማለት ነው። ጠብቆ ለብሩክ መልስ አለኝ የዛን ሰዓት ማለት ነው። ትክክል ያለ መልስ ነው ያለኝ። Prank ኡን ሳያቅ እውነት ከሆነ የሄደው መልስ አለኝ የዛን ሰዓት ማለት ነው። ግን prank ኡን አውቆ ነው የሄደው፣ ምንም ጥርጥር የለው። እዚህ ጋር ግን ቀይሮላቸው ሌላ ነገር ካመጡ መጨረሻ ላይ ሲያስረዱ ለምን ዱባይ እንደሄደ ያለውን ነገር ሲያስረዳ ሀይሚን ጥሎ እዚህ ጋር መሄድ እንደሌለበት ማንም ሰው ትክክል ናቸው እዚህ ጋር ማለት ነው። ግን ነገር ግን የሄደበት ምክንያቱ ደግሞ ራሱ አለው። ያንን ነገር ስንሰማ ነው መፍረድ የምንችለው። So ዛሬ የሚያስፈራራው ልጅ እንግዲህ ባለፈው ሆስፒታሉ ጋር አይታችሁታላ አይታችሁታል ብዬ አስባለሁ። አትገምቱትም ግን ሁላችሁም። አሁን ያ ልጅ ነው የሚሆነው ማለት ነው። ሆስፒታል ሲጠይቃት አይታችሁ ከሆነ ማለት ነው። ያው ID ያቸውን አትናገሪ ብላችሁኛን አልናገርም። የሆነ ሰው አይታችኋል አይደለ? የዛን ጊዜ ሆስፒታል ማለት ነው። የሆነ ጊዜ ልንገራችሁ፣ አይ አልናገርም፣ ID አትናገሪባቸው ስላላችሁኝ አልናገርም። እና ሆስፒታል የሆነው ልጅ መጥቷል። እሱ ልጅ ነው የሚሆነው ማለት ነው። አሁን ከዛ ማን ያሳየዋል የሚለውን እንግዲህ ሀሰን አላቅም ቤተሰብ እንደዚህ እንደዚህ ብሎ ወይ ብሩክ ይደርስበታል እዚህ ድራማ ላይ ወይ ደግሞ ብሩክ ሳይደርስ ያልቃል ማለት ነው። አቤት ግን አጀማመሩ ሲያምር ነበር። ብሩክ ቢኖር ብሩክ ባያመልጥ ማለት ነው። ምርጥ አንድ ወር የሚያሰራ ድራማ ነበረ። የምሬ ነው እውነት በጣም በቃ አሪፍ የሆነ ነበር። ሀይሚ እኮ ጭንቅላቷ የተመታ ጭንቅላት ነው ያላት። እግዚአብሔርን አንቺማ በቃ እንትን መሆን ነው ያለብሽ። ይሄ ምንድን ነው security ነው ምንድን ነው የሚባለው? አይ እንግሊዘኛ እንደዛ መሆን ነው ያለባት ሀይሚ ማለት ነው። ለምን ጭንቅላቷ calculate ነው የሚያደርገው። So ይሄንን ብቃቷን ሳላደንቅላት አላልፍም። ግን ብሩክ አመለጥክ። እንዲሁ ማን መክሮት ነው ግን እንደዚህ ውልቅ ያለው? እናንተ ገርሞኛል፣ እኔ ለራሴ ማለት ነውና ከምን ጊዜውም ዛሬ ሀይሚ በጣም የታመመች ነው የምትመስለው። ፈጣሪ ጨርሶ ይማርሽ። I don't know ፍቅርም ደግሞ አለ፣ ብሩኬም ናፍቆቱ አለ። እንኳን ላንቺ ለእኛም ናፍቆናል። So እንግዲህ ብሩክ ይሄን ቪዲዮ ካየኸው መቼ ነው የሚሄደው? ግን ናፍቀኝ እኮ እሱ የሚሄድበት ወይ ቪዲዮ አይለቅ እዚህ ምን እየሰራ ነው? ቆይ ግራ ገባኝ እኮ እኔ። እና ማህዬ ደግሞ ሚስጥሩን እንዳልተናገረ ሰው ለማስመሰል ሞከረች። ግን እኮ ትናንትና ስነግሪው ታያለች ሀይሚ። ሀይሚ ስልክ አታይም ለምትይው ነገር ኢንስታግራም ላይ like ታደርጋለች፣ የጓደኞቿን ምናምን ነገር like እያደረገች ነው። So ስልክ አታይም ማለት አይሰራም። እዚህ ጋር የተለቀቀውን ቪዲዮ ትናንትና ታየዋለች በሚገባ እና እንደተናገርሽ ሚስጥርሽን ታውቃለች ማለት ነው ወይዘሮ ማህዬ። ሌላው ምንድን ነው ማህዬ ቤትሽ እንግዲህ ሀሰን ገባብሽ ቤት ዛሬ። Oh my God ሚስቱ ቤት ገባ እኮ ሀሰን በግርግር ማለት ነው። ማሂ ቤት ነው ያለችው ሀይሚ ተብሏል። ዞሮ ዞሮ ምርጥ idea ነበረ። እንግዲህ ልጁ ሊመጣ ነው፣ ቤተሰብ ጠብቁት። ግን ምን ዋጋ አለሁ እኔ ብሩኬ ቢኖር ነበር ደስ የሚለኝ እዚህ ላይ ማለት ነው። ኧረ ግን ደስ አይበለኝ ወይ ጭንቀቱን አያሳይ ፈጣሪ። ኧረ በስመ አብ በጣም እኮ ነው የሚናደደው እሱ ግን እና ኧረ እንኳንም አልኖረ የምሬ ነው። እንደው ከአሁን በኋላ ግን እንዲህ አይነት prank እንዳይሰሩ እኛ ቤተሰቦቻቸው ቃል እናስገባቸዋለን። ሌላ የቱርክ ፊልም ይጀምሩ። የቱርክ ፊልም በብሩክና በሀይሚ ላይ የሚያምር የቱርክ ፊልም አለ። የምሬ ነው እውነት እሱን ቀጥ አድርገው ቢሰሩ ማለት ነው በተከታታይ ወይኔ ህዝቤን ውሃ ነው የሚያደርጉት። የምሬ ነው የምላችሁ። እና ይሄ እንካ ስላንተ ያ ጭቅጭቅ ምናምን ይሄ ከአብርሃም የወረሱት ነው። የምሬ ነው። ይሄ እዛው አብርሃም እሱ እንደጀመረው እሱ ይጨርሰው። ሌላ ሰው መጀመር የጨረቃ family ይሄ መጀመር አልነበረባቸውም፣ ግን እስኪ አሁን ይጨርሱት። ለማንኛውም ማለት ነው እንግዲህ ሀሰን ልጁ ጋር ይሄዳል። ከዛ ነገ ፍፄ ይመጣልናል በሀይሚ ቻናል። ብዙ ጊዜ ደግሞ በሀይሚ ቻናል ልቀቁ እናንተ። ሀይሚም 200 መግባት አለባት። እንደዚህ ለእናንተ ብላ ይኸው ራሷን ጥላ እንዲህ ሆና ማለት ነው። ስለዚህ የሀይሚን channel subscribe አድርጉ ቤተሰብ። ብሩኬንም እንደዛው 200,000 አስገቡት። ሀሰን ገብቷል። ማሂም ወደ 50 ገፋ አድርጓት። እንግዲህ ያው ትግላቸውን እያያችሁ ነው። ያው መርዳት ነው ያለብን ውድ ቤተሰቦቻችን። ሌላ ግን ከብሩክ ጋር የመለያየት ምናምን የሚባል ነገር ምንም እንዳያስጨንቃችሁ። ሀብ የሚሰራው ቪዲዮ ያው ገብቷችኋል ብዙዎቻችሁ ለምን እንደሆነ ገብቷችኋል። አሁንም ቪዲዮ ለቋል፣ ግን አላየሁትም። እኔ እየሰራሁ ነው። አሁን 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 ነው ከላይ የገባልኝ ሀብ የሚል ገባልኝ፣ አላየሁትም ምን አይነት ቪዲዮ እንደለቀቀ። ብዙዎቻችሁ እኔ ቪዲዮ ከሰራሁ በኋላ ነው እሱ የሚለቀውና ከዛ የእሱን ደግሞ ጠዋት ነው የማስረዳችሁ። ጠዋት በማስረዳችሁ መልኩ ግን ብዙዎቻችሁ የተረዳችሁ ሰዎች አላችሁ። ስለተረዳችሁ በጣም አድርጌ ነው የማመሰግናችሁ። ግን ቡቡዬ ስለጠፋ በጣም በጣም ደብሮኛል። እኔ ሀይሚ ብቻ አይደለችም የደበራት፣ ሁሉ ብዙዎቻችሁ ቲክቶክ ላይ በጣም በጣም እያለቃቀሳችሁ ነው። ኧረ ቡቡዬማ ማን ማን እህት እንዳለው ማን ማን ጠላት እንዳለው በዚህ ድራማ አይቶበታል ማለት ነው። ግን ለምን ጠፋ? በጣም ገርሞኛል። እኔ ራሱ ማለት ነው በቻናሉ አሰሩለትም እነ ቤኪ ምናምን አደራ የሰጠህ እኮ ቻናሉን እኮ አደራ የሰጠህ ልጅ ነበርክ። ለምን አሰራለትም? እሱ እንኳን መስራት ባይችል ማለት ነው። ቢያንስ እሱ እንኳን እዚህ ሆኖ ባይሰራ አንተ ከዛ ብትሰራለት በጣም ጥሩ ነበር ለቡሩክም ማለት ነው። ውድ ቤተሰቦቼ እንግዲህ ሀሳብ አስተያየታችሁን በ comment ስር ጻፉ ማለት ነው። ለብሩክ ለምን ቪዲዮ አይሰሩለትም? ብሩክስ ለምን ቪዲዮ አሰራም እያላችሁ እየወጣችሁ መልእክት አስተላልፉ። ዛሬ ግን share ሲያደርግ አላየሁም የማሂን ማለት ነው። እንግዲህ አላቅም እስካሁን share አድርጎት ሊሆን ይችላል። እኔ ግን እስካየሁበት ድረስ share አላደረገም ማለት ነው። ሌላው እንግዲህ ዛሬ ሀይሚዬ እንግዲህ ፈጣሪ ጨርሶ ይማርሽ ነው የምለው በድጋሚ አሁንም በድጋሚ ማለት ነው። ለእነሱ ብለሽ እንደዚህ ዝቅ ብለሽ ያልዋልሽበት ቦታ አውለውሽ ያልሆነችውን ውይ ሀሰን ግን ሲያወራ ኧረ ጦሳዊ ትንኮሳ ተደርጋ እንደሆነ ኧረ ብዙ ነገር እኮ ነው ያለው። እናንተ ንግግሩ የሀሰን ያው የክወናው ነገር ነው እንጂ በዛ ላይ በቃ የሆነ ጃኬቱን ሊያወልቅ እንዴ እሷ ላይ መጮህ ምን ዋጋ አለው? ወንድ የሆነ ሰው ማለት ነው ማን ነው በቃ እስከ መጨረሻው ድረስ ካሜራ ይዘ ሳይሆን ከካሜራ ጀርባ በቃ ማጣራት እንዴ እና ተከተለኝ ካሜራ ማኑ አላለም እንዴ እኮ የድሮ አባቶቻችን ጠላትን ሲያጠቁ ማለት ነው አንገታቸው ላይ እንኳን የሚያበራ መስቀል ካለ ይበጠስ ነበረ እንዳይታይ ማለት ነው። ጥግ ይዘው ነው በቃ የሚተኩሱት። አሁን እና በካሜራ ላይ ና እንፋለጥ ሆነ እኮ ጉድፈላ። ኧረ የሀሰን ነገርማ በጣም ነው ያሳቀኝ፣ በጣም ማለት ነው ከምነግራችሁ በላይ ማለት ነው። ለማንኛውም ውድ ቤተሰቦቼ ይሄን ይመስላል ይዤላችሁ የመጣሁት idea። መልካም ምሽት። Bye bye።